ህብረት ባንክ የስፖርት ዜናዎቻችን አጋር ነው። እናመሰግናለን። በተቋማዊ ለውጥ ትግበራ የሚፈለገውን ተጨባጭ ውጤት ለማምጣት የኢትዮጵያ እግር ኳስ ትንሣኤ ያስፈልገዋል ሲሉ በቀጣዩ የፌዴሬሽኑ ምርጫ እጩ ፕሬዝዳንት የሆኑት አቶ መላኩ ፈንታ ተናገሩ። እጩ ፕሬዝዳንቱ ቢመረጡ ሊሰሩ ስላሰቡት ጉዳይ ዝርዝር ማብራሪያም ሰጥተዋል። ተጨማሪውን አብረን እንከታተል። በቀጣዩ ሳምንት ይካሄዳል ተብሎ በሚጠበቀው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚዎች ምርጫ ፌዴሬሽኑን በፕሬዝዳንትነት ለቀጣዮቹ 4 ዓመታት ለመምራት እጩ ተወዳዳሪ የሆኑት አቶ መላኩ ፈንታ 1 ሰዓት ከ20 ደቂቃ በፈጀው ጋዜጣዊ መግለጫ ሊሰሩ ስላሰቡት እቅድ ማብራሪያ ሰጥቷል። ከዚህ በፊት የነበሩ የፌዴሬሽኑ ምርጫዎች እግር ኳሱን የሚጠቅሙ ሀሳቦች አይቀርብበትም ነበር የሚሉት እጩ ፕሬዝዳንቱ የጠቅላላ ጉባኤው አባላት ስለ ነገዋ ኢትዮጵያ የተሻለ ሀሳብ ያለውን ሊመርጡ ይገባል በማለት አሳስበዋል። የኢትዮጵያ እግር ኳስ ትንሣኤ ያስፈልገዋል በማለትም ለመለወጥና ለመለወጥ ዝግጁ በሚል የምርጫ ዝርዝር እቅዶችን አቅርበዋል።
መጀመሪያ ራስን መለወጥ ያስፈልጋል ነው። አጠቃላይ የእግር ኳሳችን ትንሣኤ ያስፈልገዋል ነው። ይሄን አምኖ ሰው መለወጥ አለበት። And then ሌላውን ለመለወጥ መስራት አለበት። ለዚህም ዝግጁ ነን በሚል የምርጫ motto ኣችን አዘጋጅተን፣ roadmap ኣችን አዘጋጅተን እየተንቀሳቀስን ነው። ፌዴሬሽኑ ከተቋቋመበት ዓላማ አንጻር በሁሉም ኢትዮጵያውያን ዘንድ እንዲሁም በዓለምና በአህጉር ደረጃ ተቀባይ የሆነ ፌዴሬሽን and then አቅሙ ዳብሮ ደግሞ ተልእኮም በብቃት የሚያሳካ ተቋም መፍጠር ነው ተልእኳችን።
በተቋማዊ ለውጥ ትግበራ የሚፈለገው ተጨባጭ ውጤት እንዲገኝ ለውጡ ባለድርሻዎቹን ሁሉ ያካተተም እንዲሆን የሚከተሉት መሰረታዊ መርሆች ይኖሩታልን ብለዋል እጩ ፕሬዝዳንቱም።
በአዝጋሚ በተገኙ አጫጭር ድሎች በመርካት ሳይሆን መሰረታዊ transformation በሚያመጣ መልኩ መሄድ አለብን። Therefore radical transformation አንዱ የለውጥ መርሃችን ነው ብለን ይዘናል። ማንም ይምጣ ማንም ሰው ይመጣል ይሄዳል። ተቋም ግን system ኑሮት እያደገ ከዛ በኋላ incremental change እያመጣ በሚሄድበት አግባብ ተቋሙን በእነዚህ መርሆች እንቀርጻለን የሚል ነው።
የኢትዮጵያ እግር ኳስን በጥሩ ሁኔታ ለመቀየር የሚያስችሉ ስራዎችን ለመስራት ግቦችና የስትራቴጂ እርምጃዎችን ለመፈጸምም ከሚዲያ፣ ከዓለም አቀፍና ከአህጉር አቀፍ ፌዴሬሽኖች እንዲሁም ከመንግስት ጋር በጋራ መስራት ይጠበቅብናል ብሏል። ስፖርቱን ህዝባዊ ማድረግ፣ የመሰረተ ልማት እድገት፣ በቢዝነስ መርህ አስተማማኝ ገቢ እንዲኖር ማድረግ፣ ውድድሮች በአግባቡ በሚመለከተው አካል እንዲመሩ ማድረግ እንዲሁም ለሴቶች ልዩ ትኩረት መስጠት በቀዳሚነት የሚሰሩት ሀሳብ መሆኑን የገለጹት አቶ መላኩ ፈንታ የልምምድ ሜዳዎችን ማብዛትና በጅምር ላይ ያሉ ስቴዲየሞች በቶሎ እንዲጠናቀቁ ለማድረግ በትኩረት እንደሚሰሩም ገልጿል።
የተመረጡ ስቴዲየሞች በአጭር ጊዜ ተጠናቀው ዓለም አቀፍ ውድድሮች እንዲያካሄዱና ስደተኛው ብሔራዊ ቡድናችን ከስደት እንዲመለስ የማድረግ የሁላችን ስራ ይሆናል ማለት ነው። የትኞቹ ሁለት ሶስት ስንት ናቸው? Assessment ኣችን ሰርተን ከሚመለከተው አካል ጋር በጎ ተጽዕኖ በማሳደር ወደ እንትን እንመልሳቸዋለን። Development ኡ ላይ ደግሞ ትልቅ structure ከመገንባት ሳይሆን ፒቹ ላይ ዋናው ትልቁ ነገር ትልቅ structure እንሰራለን። ወደ pitch ወደ ምኑ ስንመጣ ግን ያው የምናውቀው ስለሆነ ማለት ነው። Therefore ያም ትልቅ ትኩረት የሚሰጠው ስራ አድርገን እንወስደዋለን።
መሰረታዊ ለውጥ በማካሄድ የተቋሙን የመፈጸም አቅም ለማሳደግና የእግር ኳስ አዎንታዊ እሴትን በመላ ኢትዮጵያ ለማስረጽ እንዲሁም የፌዴሬሽኑን አባላትና ክለቦች በፋይናንስ ማጠናከርም ይኖርብናል የሚሉት እጩ ፕሬዝዳንቱ በምርጫው ላይ የቦታ ለውጥ መደረጉ በፍትሐዊነቱ ላይ ጥያቄ እንዳነሳ ያደርገኛል ብለዋል።
አንደኛ ጠቅላላ ጉባኤም የወሰነውን መቀየር፣ ሁለተኛ term ኡን የጨረሰ ስራ አስፈጻሚ የመቀየር ለለውጥ መነሻ የሆነው እሰጋለሁ አንድ ግለሰብ ደውሎልኛል ማለት ክልልን አገርን የጸጥታ risk ናት የሚል message መውሰድ ከባዱ አደጋ መጥፎው ነገር ይሄ ይመስለኛል። በእንትኑ and then የደረሰው economic damage ትዕዛዝ ለተሰጣቸው ሰዎችም እንትን ይሆናል። ከዛ ውጭ የትም ቦታ ቢሆን resign የሚያስደርገን ምክንያት የለም። ፍትሐዊነት ብቻ ነው የምንጠይቀው። ምርጫው ፍትሐዊ ይሁን።
ባቀረብኩት ሀሳብ የፌዴሬሽኑ ቀጣይ ፕሬዝዳንት ሆናለሁ የሚሉት አቶ መላኩ ፈንታ የረዥም ዓመት የተቋም የአስተዳደር ልምዳቸው እንደሚጠቅማቸውም ተናግረዋል። ከዚህ የተሻለ ሀሳብ ያለው ከመጣ ግን ከጎን ሆኜ ልደግፈው ዝግጁ ነኝ ሲሉም ተናግረዋል።
ምርጫውን በ cause ሌሎች ህገወጥነቶች ከሌሉ፣ ኢፍትሐዊነት ድርጊቶች ከሌሉ ይዘነው በመጣነው cause እናሸንፋለን ብለን ነው የምናምነው።
ፍትሐዊ በሆነ መንገድ ከኔ የበለጠ ሰው መጥቶ የሚወስደው ከሆነ no complain፣ ለማገዝ ነው የምፈልገው። ፍትሐዊ ባልሆነ መንገድ ሲመጣ ግን ለማጋለጥ እሰራለሁ። ከኳሱ ግን ልጠፋ አልችልም።